ገጠር ላይ ስተኙ ምን ላይ ነው የምትተኙት?
አቋጥ ላይ።
ቤት ውስጥ መደብ የለም?
መደብ አለ። እኔ የምተኛ ከቆጥ ላይ ነው።
ፍራሽ አለው?
ፍርናሽ ሳይሆን አጎዛ።
የበሬ ቆዳ ማለት ነው። አይቆረቁርም?
ምን ይቆረቁራል? ደስ ይላል እንጂ።
ለምን ሀብታሙ አሉ?
በሀብታም ጊዜ ስለተወለድኩ።
ማለት በሀብታም ጊዜ ማለት አልገባኝም።
1 ብር አንድ ዳቦ እስከምታስገዛ።
አንተ ቤተሰቦች ያኔ ገንዘብ ነበራቸው። አንተ ስትወለድ ተወለድክ በኋላስ እንዴት ነው?
ነገሩ ተለወጠ።
ወዴት?
ዳቦ አሁን 10 ብር ገባ።
ባባዬ።
አቤት።
ደሞዝክ ስንት ነው?
5000 ብር።
5000 ብር እና ለምን አታገባም?
ከዚህ በኋላ እንዲህ አይነት የጥላቻ ንግግር አቁም።
አሎ፣ ሰላም አለይኩም ሙርሺዳ፣ ገባሽ በሰላም? ወላሂ ተገናኘች ተሁሉም ጋር፣ ሁሉ አገር ሰላም ነው። እና አትመጭም በኋላ? ናፈቅሽኝ እኮ የኔ ቆንጆ፣ እንዴት እንደናፈቅሽኝ ወላሂ፣ አላሁ አክበር እንዴት እንደሚያደርገኝ። ምን አለ ከአንቺ ጋር በገባው። በቃ ትናፍቅኛለሽ። ለማንኛውም ማለት ነው በጊዜ ወደ ከተማ ትናፍቅኛለሽ ሙርሽዬ። ያው በምናውቀው ነገር ሙርሹ እንደምንም ብለሽ ከቻሳው በሞ
ባለሱቅ ጃር አለ እንዴ?
አንተ ዱቤ አለብህ እንዴ?
ያም እንዲሁ ወይ ምን ሰጠኝ ታውቃለህ?
አይ እኔ ዱቤ በጣም እየወሰዱ አይመልሱም። አለ አለ፣ በቃ አምጣው።
ለዛች አትላትም?
አንተ በእሷ ቀልድ የለም።
ኧረ በእናትህ ከስተኛውን።
በእሷ ቀልድ የለም።
የት አለ? ይሄ ነው።
ቆይ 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 ቆይ፣ አንድ ነች ያለችው።
ልክ ነው።
ወይማ ወይ መጣሽ። ውሰጂ፣ አስቀምጦ አስቀምጦ አስቀምጦ።
ነው የምሰጥህ።
ቆይ ቆይ፣
አሁን የለኝም።
ምንድን ነው?
ቆይ አስቀምጦ አስቀምጦ። እሷ ቁማ አንተ
ሊቀድምህ እንዴ? እኔ እኔ እኮ ነኝ የቀደምኩት።
አትስጪኝ፣ ችግር ወደዛ።
እሺ ገንዘብ ይስጠኝ። እቆስ የጃሩ ቆስ አንተ ኧረ ተው ግን።
በኋላ ስመለስ እሰጥሃለሁ። ቆይ እሷ የሚበልጥ ነገር አለ ችግር የለውም።
እሺ ሱቁስ?
እያየሁ ሱቁን እያየሁ መጣሁ። ነይ አንቺ ደግሞ።
ባለሱቅ እስቲ ጁስ ስጠኝ።
ተቀበላየ።
ሩቅ ተጓዥ ነኝ። እስቲ በፌስታል አድርግልኝ።
ምን አስበህ ነው አንተ?
ምነው በጥቁር ፌስታል ላድርግልህ?
የሳማ ቅጠል ላይ ነው አንተን ማስቀመጥ የነበረብህ። የሳማ ቅጠል በሳማ ቅጠል ቂጣችሁን ምላስን መግረፍ ግን እንደዚህ ምላስን ጎትቶ አውጥቶ መግረፍ በሳማ ቅጠል። ሕፃን ጭባ ድራሽ ክትፋና አሳዳጊ የበደለው ባለጌ ሰበበኛ ነህ አንተ። መጋጭን ላይ አንተ ቢያወልቅልህ ምንም ላታመጣ ደደብ።
ትናንትና ማታ ኳስ አየህ? አዎ እንዴ መጠርጠሩስ? ፓ ሲጀመር እኮ ይሄንን team የምደግፈው በምክንያት ነው። 4-0 ወስዶ ሰጠት አደረገልኝ። የመቼ ጨዋታ ነው ያየኸው? 1-0 እኮ ነው ያለቀው። አንተ ደግሞ ይሄ ጨበሬው ልጅ አራት አንድ አይነት ጎል እኮ ነው ሜሲ assist አድርጎለት ያገባው። ሜሲ ደግሞ ትለያለች። አራት አንድ አይነት ኳስ assist ያደረገችው ማለት ነው። የምር ትክክለኛ GOAT ነች። የጀማሪ ነገር ይኸውልህ፣ ምን መሰለህ የአንዱን ጎል replay ነው ያየኸው። እሺ፣ እና ደግሞ ሜሲ አይደለም ጋርናቾ ነው። እሺ፣ እና ታካብዳለህ እንዴ? ይቺን አወቅኩ ብለህ ደግሞ ጥቁር የለበሰው ሰውዬ ምንድነው 10 ጊዜ እያስቆመ ቢጫ ካርድ የሚያሳያቸው? እራሱን እንደ መንግስት ነው እንደሚያየው? እንዲህ ወስዶ መቀወር ነበር። ይሄ አረ ዳኛ ነው። ኦ ዳኛ ነው እንዴ? ቢሆንስ ግን በጸባይ አያሳያቸውም እንዴ? ምንድን ነው ጓ የሚለው? ደግሞ ረስቼው ጎሉ ጋር ቢቆሙት ሁለቱ ሰዎች የሆነ ሰዓት ላይ basketball መስሏቸው በእጅ ነበር ሲጫወት የነበረው። ወይኔ ነው ዛሬ ፈርዶብኛል። በረኞች ናቸው፣ ለእነሱ ይፈቀዳል። Okay ደግሞ እንትና ማነው ይሄ ኡመድ ኡግሪ ጸጉሯን አሳድጋ ገብታ በደንብ ነበር እኮ ሲከላከል የነበረው። ምን ያደርጋል ሃላንድ የሚባል አውሬ እያለ ወስዶ ከተተላቸው። ተሽ አሁን ቆይ ሳላ ያንን ኳስ መመለስ ከብዶት ነው።
እንደ አንቺ ላሚ ወራ።
አንተ በስራ ያቀልድብኝ።
እኔ እኮ ለራስ ለመደብህ እኮ ይሄ ነገር።
እንኳን ለምድብኝ እንዲህ እንዳለ እባክህ አንተ ራሱ።
ለምን መፍትሄ አትፈልግም?
መፍትሄ እኮ አለኝ እኮ፣ ማታ ማታ እኮ ስተኛ እኮ እንዲህ ነው። ግን ይኸው አልችልም፣ በቃ ስታሰርም አልችልም።
እንዴ ቆይ ምግብስ እንዴት ነው ብለው? ኧረ በእናትህ።
ምግብማ ሚስት ይስጥ እኮ እሷ ታጎርሰኛለች። ግን እሷ ምንድነው ችግሯ? ያ ነገር ላይ ምንድነው የምትንደፋደፍብኝ አልጋ ላይ ትለኛለች። ምን ላድርግ ወድጄ ነው።
እሷንና ልቀልብ እኮ ነው እንደዚህ ይኸው።
እና አሁን ስራ እየገባ ነው።
አዎ በእናትህ አትያዘኝ። ይቀልባቸው።
በቃ መልካም አለ።
በቃ መልካም ነው።
ሙርሾ አኳ ሙርሾ እንዴት ነሽ? በአላህ ደህና ነሽ? በአላህ ወለፋ ብለሽ መጣሽ። ወዝ በወዝ አይደለም ሽው ወላሂ ገጠር አላሁ አክበር። ኧረ እባክህ እኔ ምን አስብሽ? መቼ አልናፈኩሽም? አኳ ምን አስብሽ? አኳ ምንድን ነው አኳ የምትይኝ? ምንድን ነው አኳ አኳ የምትይኝ? አኳ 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 የምትይኝ ምንድን ነው? ምንድን ነው ሙሹ? አኳ አኳ ምንድን ነው አኳ? ናፍቆኛል። ነይ እንግባ እባክሽ።
አንቺ የቱ ጋር ነሽ? ቆሜያለሁ እኮ። ችግር አለብሽ እንዴ? አንቺ ከኔ ያለብሽ ችግር ምንድን ነው?
ኧረ እኮ አለክ ነኝ ደርሻለሁ። አይቻልም።
አላቅሽም እንዴ ቤት ሆነሽ ዘጋሽው? ስልኩ ለምንድን ነው የዘጋሽው?
ይኸው ደርሻለሁ እኮ።
ብትደርሺ እዚህ ጋር ደርሽም? እዚህ ጋር እኮ ነው ያለሁት። እዚህ ጋር ደርሽም ንቀት ነው።
ስለነበርኩኝ ነው። እኔ እኮ እንደዛ አስቤ አይደለም።
እና እንዴት ነው ያሰብሽው? ጠዋት ደግሞ የጮሽብኝ ነበር ውይ ያልሽብኝ። ችግርሽ ምንድን ነው?
መስጮኩብህ። ጠዋት እኮ በ text ነው ያወራነው።
እና text ኡን እኮ ነው የምልሽ። አላየሽም እንዴ text ሽን? በ capital እኮ ነው ሁሉንም የጻፍሽው። ይህ እኮ ጩኸት ነው። ካፒታል ማለት ጩኸት ነው። አንቺ ደግሞ እኔ ላይ መጮህ ፈልገሽ ነው። እኔ ሲጀመር በድርያ ጋር ብሄድ ይሻለኛል። እሷ እኮ በካፒታል አይደለም በ small እኮ ነው። ረጋ ብላ ነው የምታወራኝ። ስታወራኝ መለያየት ነው የምፈልገው። ችግር የለውም እንለያያለን። እኔ በድርያ ጋር እሄዳለሁ። ከአሁን በኋላ እንደውም እንዳትከትይኝ። እኔ በድርያ ትሻለኝ።
ልጅ እዩት፣ የኔ ልጅ እኮ ጎበዝ ነው። በዛ ላይ ደግሞ ጠንካራ ነው። ከወደቀ ራሱ እዩት ሲነሳ ተነሳ። ከተነሳ በኋላ ደግሞ እኮ ይስቃል። እዩት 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 ሳቀ። ከእንደገና ደግሞ ሽርሽር ወስድ ያዝናናዋለሁ። እውነት? አዎ፣ ካላለቀስክ ማለት ነው። አዎ፣ አላለቅስም እኮ። ከእንደገና ከረሜላና ቸኮሌት። ወይኔ ልጄ ምን ሆነ ነው?
አንቺ ቱቦ ውስጥ እንዳትገቢ ታስቀኛለህ እኮ። ምን አይነት ቀጭን ነው እናት! እንዴ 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 ገባ እንዴ?
ይቅርታ ወንድሜ፣ እዚህ ሰፈር ነህ እንዴ?
አዎ እዚህ ሰፈር ነኝ።
የአቶ ጸጋዬን ቤት ታውቀዋለህ?
ጸጌ ሊቀመንበሩ?
አዎ አዎ።
እንደውም እዚች ጋር ብጉንጅ ነገር ብብቱ ላይ ያለበት።
አዎ አዎ
አዎ። እንደውም ሚስቱ ጸጋ ነው ስሟ።
ልክ ነው።
እዚህ ስር እንትን ቢራቢሮ tattoo አለባት።
አዎ።
እንደውም እዚህ ጋር blessed የሚል tattoo ያለባት።
አዎ። እንዴት አወቅ?
አሁን ከዛ መውጣቴ ነው። ጸጋ የሉ ሚስትየው ጸጋ ግን አለች።
እሺ። ኧረ እባክህ።
እንዴ ነህ ስታጠፍ የመጀመሪያው በር።
እሺ።
ምናቸው ነው ግን አንተ?
እኔ ከ3 ዓመት በፊት የጠፋው ልጃቸው ነኝ።
ይህ ሼባ ሁሌ ሴት ሲያይ እንደዚህ ነው የሚያደርገው። እስቲ ክላክስ አድርግበት፣ ክላክስ አድርግበት። እንዴ እንዴ! እርፍ! አየሁ የኔ ተመችታ ሼባ።
ምን ፈልገህ ነው?
ሰላም ነው።
እንዴት ነህ?
ማሳጅ ቤት ነው አይደል?
አዎ እዚህ ነው ማሳጅ።
ማሳጅ ፈልጌ ነበር።
ና ግባ።
ታዲያ የት አሉ ሴቶቹ? የሉም?
ሴቶቹ ምሳ ወጥተዋል። እኔ ማሽ አዎ እኔ ማሽ።
እኔ ነኝ? አንተ?
አዎ እኔ አልኩህ።
ወንድ ነኝ
ና እኔ አሻለሁ አልኩህ።
ወይ የኔ ፍቅር ይቅርታ ቆየሁብሽ፣ እደውላለሁ ብዬ። አረ ብርዱ ያው ጃኬት አስገዛኝ። ብርዱ ብታይ 5,000 ብር አላሉኝም ጃኬቱን። በቃ ሽምብራ ቆልተሽ ለምን አጠብቂኝም? ብርዱን እንጋፋው በሱ። እንደውም ሽምብራ ስለሆነ የሽምብራ ዘፈን ትዝ አለኝ። የሽምብራው ጥርጥር የዛፎቹ ፍሬ ዊዊዊዊ የትም የትም ዞሬ ትዝ አለኝ ሀገሬ ትዝ አለኝ ዳገት ቁልቁለቱ ትዝ አለኝ ስንወጣ ስንወርድ ትዝ አለኝ ስንወጣ ስንወርድ ወለል ካለው ሜዳ ትዝ አለኝ ከብቶች ስናግድ ዋ ዋ ከብቶች ስናግድ። በቃ አንቺ ይመችሽ። በቃ ሽምብራው ይዘጋጅ።
የሽምብራው ጥርጥር የዛፎቹ ፍሬ የትም የትም ዞሬ ትዝ አለኝ ሀገሬ።
ሰላም ነው አባ።
እንዴት ነሽ? ሰላም ነው።
አንተ ነህ ስልክ የምትሰራ?
አዎ። ምን ነው? ምን ተበላሸ?
እቺ ስልክ እስቲያት።
ምንድን ነው?
እንትን ምንድን ነው ጥሪው የሙስሊም ነው። እኔ ደግሞ ክርስቲያን ነኝ።
ኧረ እባክሽ።
አዎ።
ውይ ተጫወቱብሽ። በስመ አብ።
ኧረ
መንዙማ ነው ጥሪው?
አዎ።
ከባድ ነው። እንዴት ይሆናል ይሄማ?
እና እንዴት ነው?
ይስተካከላል፣ ግን ከባድ ነው። ያው ግዴታ ክርስትና ነው መነሳት ያለበት።
ኧረ ተው።
አዎ።
እናንተ ምንም አታረግ።
አረጋለሁ። ትንሽ ይከብዳል። እንዴት ነው ክርስትና የመደገሻ ብር አለሽ?
ኧረ እኔ የለኝም።
በቃ እኔ እንደሚሆን አደርገዋለሁ። ችግር የለውም።
አድርገው።
15 ቀን ስጪኝ። በቃ እንደምንም ክርስቲያን ለማድረግ እሞክራለሁ።
እሺ እሺ እሺ።
እኔ የምልሽ የክርስትና ስሙ ማን ልበል?